የአዲስ አበባ የምርታማነት ማሻሻያና የልህቀት ማዕከል ከተለያዩ ዩኒቨርሲቲዎች ተመራማሪዎችና ባለድርሻ አካላት ጋር ሀገር አቀፍ የቴክኒክና ሙያ ጥናትና ምርምር ኮንፈረንስን አካሂዷል። በኮንፈረንሱ ላይ ከፈጠራ ሀሳብ ጋር የተያያዙ ጥናታዊና የምርምር ጽሁፎች ቀርበው ውይይት ተደርጎበታል። የኢኮኖሚ እድገትን ለማጎልበት የልህቀት ማዕከላት ሚና በሚል ርዕሰ ጉዳይ የምርምር ስራዎችን ያቀረቡት የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል አባፊጣ በዘርፉ የሚሰሩ ጥናትና ምርምር ስራዎች ወደ አገልግሎትና አሰራር ተቀይረው የማህበረሰብን ችግር ከመፍታት አኳያ ሰፊ ክፍተት እንዳለበት በጥናታቸው አመላክተዋል። የፈጠራ ሀሳቦች በማዕከላት በልጽገው ገበያ መር እንዲሆኑ ማድረግም ይገባል ብለዋል።
እነዚህን ወደ product፣ ወደ service ማበልጸግ፣ መቀየር የሚያስችሉ center ኦች ብቅ ብቅ እያሉ ነው። ግን በበቂ ሁኔታ የሉም። በትክክልም እየተመሩ አይደለም። በትክክልም እየተቋቋሙ አይደለም። So ሀሳቦች፣ የፈጠራ ሀሳቦች ብዙ በኢኮኖሚ ላይ ለውጥ ሊያመጡ፣ የማህበረሰቡን ችግር ሊፈቱ የሚችሉ ሀሳቦች መክነው እንዳይቀሩ ያሰጋል። ትልቁ ሀሳብ ይሄ ምርምርን ገበያ መር አድርጎ፣ ችግር ፈቺ አድርጎ፣ ወደ product ቀይሮ ይሄ research to commercialization የተባለውን ማሳካት በጣም አስፈላጊ ነው።
በኮንፈረንሱ የቀረቡ የምርምር ስራዎች ለፖሊሲ ጥናት ግብዓት የሚሆኑና የማህበረሰቡን ችግር የሚፈቱ መሆናቸውን የማዕከሉ ዋና ዲን አቶ ፍሬው አመነ ተናግረዋል።
አንደኛ ወደ publish የሚሄዱበት፣ ሁለተኛ ደግሞ ለፖሊሲ፣ ለሴክተሩ ለፖሊሲ ግብአት የሚሆንበት፣ ሶስተኛ እነዛ በብዛት R&D ስለሆኑ research ኦቹ የሚቀርቡት ቀጥታ ደግሞ ወደ ትግበራ የምንገባበት፣ grant የምንመሰርትበት፣ የምናፈላልግበት foundation ኦችን ለመመስረት በሀገር አቀፍ ደረጃ በዚህ አመት ደግሞ ዛሬ እያካሄድን እንገኛለን። በዚህ መርሃ ግብር ላይ ከ50 በላይ የሆኑ ጥናትና ምርምር በ call of research ያስገቡ ተመራማሪዎች ሲኖሩ ከነዛ ውስጥ ተለይቶ ዛሬ የሚቀርበው ዘጠኝ የጥናትና ምርምር document ኦች ይቀርባሉ።
የፖሊሲ ጥናትና ኢንስቲትዩት ዋና ዳይሬክተር ፕሮፌሰር በየነ ጴጥሮስ በበኩላቸው ክህሎት ያላቸው ወጣቶችን ለመፍጠር ሰፊ ተግባር ተኮር ስልጠና መሰጠት አለበት ብለዋል። ለዚህ ደግሞ ብቃት ያላቸው ትምህርት ቤቶችና በቴክኖሎጂ የታገዙ ዘመናዊ መሳሪያዎች እንደሚያስፈልጉም ገልጸዋል። የፈጠራ ሀሳቦችን ወደ ተግባር ለመቀየር ኢንዱስትሪዎችና ባለሀብቶች በጥምረት ሊሰሩ እንደሚገባም ፕሮፌሰር በየነ አመላክተዋል።
ግል ባለሀብቱም industrialist ኡም ሁሉ ይህንን ለሀገር የሚያዋጣ አስተዋጽኦ አድርጎ እነዚህን ተማሪዎች ተቀብሎ ማለማመድ አለበት። በጣም Europe በሙሉ የሰለጠነው እንደዚህ ነው። ጀርመን ሀገር ብታዩ እያንዳንዱ ፋብሪካና ማምረቻ ያለው ተሽቀዳድሞ ነው ተማሪ የሚወስደው እና የዚህ አይነት መንፈስ ሊሰርጽ ይገባል። በሀገራችንም እንደዚያ ሲሆን ነው እንግዲህ ብቃት ያለው የቴክኒክ ሰዎችን አሰልጥነን ኢኮኖሚያችንን ማንቀሳቀስ የምንችለው።
የአዲስ አበባ ቴክኒክና ሙያ ትምህርትና ስልጠና ተቋማት ገበያ መር ስልጠና ለመስጠት እየተሰራ ነው። በተለይም በዚህ ኮንፈረንስ ላይ የተወሰዱ ተሞክሮዎችን ከቴክኒክና ሙያ ተቋማት የሚወጡ ሰልጣኞች በክህሎት ማበልጸጊያ ማዕከላት እንዲገቡና በገበያ ተወዳዳሪ እንዲሆኑ ለማድረግ እንደሚሰራም ተመላክቷል።
ገበያው በሚፈልገው መልኩ እየተሰጠ ነው የሚለውን ነገር በተነጻጻሪነት እየተሻሻለ ቢመጣም አሁንም ውስንነቶች እንዳሉበት፣ ይሄም ኮንፈረንስ እነዚህ ክፍተቶች እንዴት ይፈታሉ፣ ምን ለይተን ምን ላይ ትኩረት ማድረግ አለብን የሚለውን ነገር ከተለያዩ አካላት፣ ከባለድርሻ አካላት ጋር በጋራ በትብብር እየሰራን ያለንበት ሁኔታ ነው ያለውና
ቁሳዊ የሆኑ ቴክኖሎጂዎች ላይ ይዞ የሚመጣ incubator ካለ እሱንም የምንሄድበት አግባብ አለ። ግን ከጅማ ዩኒቨርሲቲ በወሰድነው lesson ቀጣይነት ከተማ አስተዳደሩም lesson ወስዶ አጠናክረን ከተማችን ውስጥ ያሉ innovated idea ያሉ ወጣቶችን እንዲሁም ደግሞ ከ TVET graduate አድርገው የሚወጡ ሰልጣኞችን በ incubation ማዕከል ውስጥ እንዴት አድርገን guide አድርገን ወደ ገበያ ውስጥ እንደምናገባ የወሰድንበት lesson ነው ማለት ነው።
የአዲስ አበባ ምርታማነት ማሻሻያና የልህቀት ማዕከል ከጅማ ዩኒቨርሲቲ ጋር በትምህርትና ምርምር ስራዎች ላይ በጋራ ለመስራት የስምምነት ሰነድ ተፈራርመዋል።